አለብህ አለብሽ፣ ቀልቤ ደርቋል ብለህ ብለሽ፣ ኸይር ስራ አልገራልኝም እያልሽ ወይም እያልክ ተጨንቀሃል ተጨንቀሻል። እንግዲያውስ ሸይኻችን ሸይኽ ሀይደር የሚያቀርቡልን በጥሞና እናዳምጥ። ካዳመጥን በኋላ ተግባራዊ እናድርግ። ሸይኽ፣ ባለፈው ስለ አላህ ስሞች ላይ የመጀመሪያ አላህ ብለን ጠቅሳችሁ ነበር። የተወሰነ ዝርዝር የሚቀጥለው ብለን ነበርና የተወሰኑ ጥቅሞችንም ተናግራችኋል። ለጊዜው ለአፍታ ትርጉሙን እስክናይ፣ እንዴት ሐርፉ እንደሚወጣ እስክናይ ድረስ ለጊዜውም ይሄን ዚክር በሉ ብላችሁ ነበርና እስኪ ያን ጉዳይ እናንሳው።
ናም፣ አስማኡላህ ልሑስናን ኢንሻአላህ የአላህ ፈቃድ ከሆነ ዛሬ አላህ የሚለውን ማብራራት እንጀምራለን። ከዚህ በፊት አላህ ስለሚለው የተወሰነ ነበር ያልነው። አላህ የሚለውን መደጋገም አንደኛ ቀልባችንን ያጠናክረዋል፣ ዩቀዊል ቀልብ። ሁለተኛ ኹሹዕ የሚባለውን የአላህን ፍራቻ በቀልባችን ላይ እንዲከሰት ያደርገዋል። የአላህን ፍራቻ በቀልባችን ላይ መጣ ማለት ደግሞ ኸላስ ኢንተሃ፣ ዱንያ ኸይራችን አማረ ማለት ነው። እና ይሄ ኹሹዕ የሚባለው ነገር በቀልባችን እንዲመጣ ያደርገዋል። ሁለተኛ የሉጋዊዮች ወይም የቋንቋ ልሂቃን፣ የቋንቋ ምሁራኖች የነሱ ሼክ ተብለው የሚባሉት ሲበወይህ ምን ብለው ነበረ? አላሁ ስብሓነሁ ወተዓላን ስለ አላህ ሲናገሩ አዕረፉል መዓሪፍ ብለው በማለታቸው የተነሳ አላሁ ስብሓነሁ ወተዓላ ማረኝ ብለው እንዳሉ አይተን ነበር ከዚህ በፊት በነበረን ደርሳችን ላይ። ታዲያ ይሄ አላህ የሚለው ምን ማለት ነው? ማዕናው አላህ የሚለው የአላህ ስም ምን ማለት ነው? አላህ የሚለው ቀጥታ definition ኑን ስናይ أي من له الألوهية ጌትነት የሚገባው ማለት ነው። المستحق لنهاية التعظيم وغاية الخشوع የመጨረሻ ደረጃ በቀልባችንም እንደዛው በክፍለ አካላታችንም ሊተናነሱለት የሚገባው ጌታ ማለት ነው። አላህ የምትለው definition ኗ ማለት ነው። Definition ኑ ቀጥተኛ ትርጉሙን ካየነው ምንድነው ማዕናው? የመጨረሻ መተናነስ የሚገባው የሆነ ጌታ ማለት ነው። ስለዚህ አላህ ተብሎ ሲባል ሁሉም ከነቢዩላህ አደም ጀምሮ እስከ ሰይድ ድረስ ያሉት በአጠቃላይ አላህ የሚለውን ይጠቀሙት ነበረ። አላህ የሚለው በተለያየ አይነት ቋንቋ ሊባል ይችላል። ወከዛሊከ በተለያየ አይነት ቋንቋ ከተጻፈ ማክበር አለብን፣ ማላቅ አለብን ብለን አይተናል። አላህ በቁርአን ላይ በሱረቱ ዙመር ምን ይለናል? الله خالق كل شيء። አላሁ ስብሓነሁ ወተዓላ እኮ የነገራቶች ሁሉ ፈጣሪ መሆኑን፣ ነገራቶችን እንዳለ እሱን እንዳስገኘ በዚህ የቁርአን አንቀጽ ላይ ይጠቅስልናል። ሁለተኛ እቺ አላህ የሚለው የአላሁ ስብሓነሁ ወተዓላ ስሙ ከስሞቹ ሁሉ በላጭ ነው። ከሁሉም አላህ 99 ስሞች አሉት ነው የሚባለው። ላኪን ከዛም በላይ ነው። የአላህ ሲፋው ባህሪው ከዛ በላይ ነው። እንደዚህ ያክል ቁጥር ተብሎ የሚባል አይደለም። ግን በሐዲስ በእንደዚህ የመጣልን ግን 99 ነው። ከዚህ በፊት የጠቀስነው ሐዲስ አለ። አላሁ ስብሓነሁ ወተዓላ ስሞቹ ጎዶሎ ቁጥር ነው፣ እንደዛው ዊትርን ይወዳል ብለን የጠቀስነውም አለና አላህ የሚለው ምንን አመላካች ነው? علم للذات المقدس المستحق لنهاية التعظيم وغاية الخشوع ዓለም ነው፣ አመላካች ነው። ምንን? አላሁ ስብሓነሁ ወተዓላ ያ የተጥራራውን ከጎደሎ ነገራቶች ሁሉ የጠራ የሆነውን ጌታን የሚያመላክት የሆነ ስም ነው ማለት ነው። ወለፍዙ ልጀላለቲ አላህ፣ እቺ አላህ የምትለው ጀላል ዐዘማውን ልቅናውን የሚያሳይ ነው ማለት ነው። ወህየ ኢላህ ተብሎ ሲባል እኮ፣ ጌታ ተብሎ ሲባል ማዕናው ምንድነው? አልቁድረቱ ዐላ ኸልቅ፣ በመፍጠር ላይ ቁድራህ ማለት ነው። የመፍጠር ችሎታ፣ የማስገኘት ችሎታ ያለው ማለት ነው። ነገራቶችን ካለመኖር ወደ መኖር የሚያስገኝ የሆነ ማለት ምንን? ጀውሃሮችን፣ አካሎችን፣ የአካል ባህሪያቶችን። በሳይንስ አንጻር ወይም በሳይንስ ስናይ አካል ወይም ደግሞ የቁስ አካል ተብሎ የሚባለው በሁለት ይከፈላል ይላሉ የተውሂድ ዑለማዎችም እንደዛው። አንደኛው በእጅ የሚዳሰስ ወይም በእጅ የሚጨበጥ አካል ሲሆን፣ ሁለተኛው በእጅ የማይዳሰስ ወይም ደግሞ የማይጨበጥ የሆነ አካል ማለት ነው። የአካል definition ኑን ደግሞ ስናየው በሳይንስ አንጻር፣ በሳይንስ ስናየው ማለት ነው፣ ምንድን ነው ማዕናው? የራሱ የሆነ መጠን ያለውና ቦታን የሚይዝ ማለት ነው። I think ስድስተኛ ክፍል እንደዛ ተምረነዋል። የራሱ የሆነ መጠን አለው፣ ሁለተኛ የራሱ የሆነ ቦታን የሚይዝ ነገር ነው አካል ተብሎ የሚባለው ወይም ደግሞ ቁስ አካል ብለን የምንጠራው ማለት ነው። እና ይሄ አካል ወይ በእጅ የሚዳሰስ ወይም የሚጨበጥ ነው፣ ወይም ደግሞ የማይዳሰስ ወይም ልንጨብጠው የማንችለው ነው። በእጅ የሚዳሰስ ተብሎ ሲባል ሰማይ፣ ምድር፣ ሰው፣ ዛፍ የመሳሰለ በእጃችን ልንጨብጠው ወይም ልንዳስሰው የምንችለው አካል ነው። እኔ አሁን አካል ነኝ፣ ሁላችንም አካሎች ነን። ሁለተኛ በእጅ የማይዳሰስ ብለን ያልነው ደግሞ እንደ ብርሃን፣ ጨለማ፣ ሩህ፣ መላይካዎች፣ ጅኖች የመሳሰሉት በእጃችን ልንጨብጣቸው ወይም ልንዳስሳቸው የማንችላቸው አካሎች ናቸው። እነዚህ ሁለቱንም አካል የፈጠረው ደግሞ አላህ ነው። አላሁ ኻሊቁ ኩሊ ሸይ ብሏልና አላህ እኮ የነገራቶቹ ሁሉ ፈጣሪ ነው። ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም እንደዛው እናንተ የምትሰሩትንም ስራን የፈጠረው አላህ ነው። ፈኢዘን አካልን የፈጠረው አላህ ነው። የአካልን ባህሪያቶችንም የፈጠረው አላህ ነው። አካልንም የአካልን ባህሪያቶች፣ የአካል ባህሪ ተብሎ ሲባል መብላት፣ መጠጣት፣ መቀመጥ፣ መነሳት፣ መቆም፣ መሄድ፣ ማረፍ የመሳሰል እነዚህ በአጠቃላይ ምንድናቸው? የአካል ባህሪያት ተብሎ ይባላሉ። ቀለማት ሊሆን ይችላል። እነዚህም የአካል ባህሪያቶች ናቸው። አንዳንዶች ጌታ ጥቁር ነው የሚሉ አሉ። ወልዒያዙ ቢላሂ ተዓላ። በ color የሚገለጽ የሆነ ጌታ አይደለም አላህ። Color ን የፈጠረው እሱ ነው፣ በ color አይገለጽም። አካልን የፈጠረው እሱ ነው፣ በአካል አይገለጽም። ቦታን፣ አቅጣጫን፣ ስፍራን የመሳሰለውን የፈጠረው አላህ ነው። በእነዚህ ነገራቶች የሚገለጽ አይደለም። ታዲያ አንድ ሰው አላሁ ስብሓነሁ ወተዓላን እገዛለሁ ብሎ ሲል ትክክለኛ አላህን ማወቅ አለበት። የአላህን ባህሪያቶች ማወቅ አለበት። አላህን እገዛለሁ እያለ ዓርሽ ላይ ያስቀመጠውን የሆነን picture፣ በውስጡ የሳለውን ስዕል ወይም ደግሞ በውስጡ የሳለውን አካል አላህ ብሎ ታፔላ ለጥፎለት ያንን ቢገዛ ይሄ ሰው አላህን አልተገዛም። ኢነማ የተገዛው ሌላን ነገር ነው። ከዓርሽ በላይ ሐይ የሆነ ምንም አይነት ነገር የለም። ከዓርሽ በላይ ያለው ምንድን ነው? إن رحمتي سبقت غضبي የሚል ኪታብ ብቻና ብቻ ነው ያለው። እና እዛ ላይ ወይም ደግሞ ሰማይ ላይ የሆነን ነገር አስቀምጦ ስሎ ከዛ በኋላ ጌታ ነው ብሎ ቢገዛው አላህን የተገዛ አይሆንም። ልክ እንደ ምንድን ነው ማለት ነው ይሄ አምሳያው ወደ ሻም አካባቢ የተላከ አንድ ሰው ነበረ፣ ሐኪም ቢአምሪላህ ተብሎ የሚባል ሰው ነውና ወደ ሻም አካባቢ ምንን ላከ? ሙሐመድ ረዝ የሚባልን አንድን ሰው መልእክተኛ አድርጎ ላከ፣ ነብይ አድርጎ ማለት ነው። ከዛ እነዛ የተላከላቸው ሰዎች ያው ወደ እነሱ ሂድ የተባሉ ሰዎች እኔ ከጌታ ዘንድ የተላኩ መልእክተኛ ነኝ ብሎ ሲል ገደሉት። ከገደሉት በኋላ ተጸጸቱ። አለ ዛዕሚህም ምን አሉ? ያ አላህ፣ የአላህን መልእክተኛ ገደልን ብለው ተጸጸትን ብለው አሉ። ምን ነበር ያ ሰው ሲላቸው የነበረው? ላኢላሃ ኢለላህ ሙሐመዱ ረሱሉላህ በሉ፣ ግን ላኢላሃ ኢለላህ ስትሉ ሐኪም ቢአምሪላህ ነው አላቸው። ሙሐመዱ ረሱሉላህ ስትሉ ደግሞ እኔን ነው አላቸው። ፈኢዘን አንድ ሰው የሆነ ነገርን አላህ ብሎ ሰይሞ ከዛ በኋላ ላኢላሃ ኢለላህ ብሎ ቢል ተቀባይነት የለውም ማለት ነው።
የሰሚራ ቡናም የደረሰ ይመስለናል። ቡናው ሳይሆን የተቆላው ቡና ለሸታ ኢንሻአላህ። اللهم صل على سيدنا محمد وعلى آله وصحبه وسلم።
መርሐበን። እንግዲህ አላህ ተብሎ ሲባል የነገራቶች ሁሉ ፈጣሪ የሆነ ማዕናን እንደሚይዝ ወይም ትርጉም እንደሚይዝ አይተናል። እና ታዲያ ይሄ አላህ የሚለውን ቃል በምናወጣበት ሰዓት አላሁ ስብሓነሁ ወተዓላ በቁርአን ላይ የጠቀሰልን አለ። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ካለን በኋላ ወዘሩ ለዚነ ዩልሒዱነ ፊ አስማኢህ ይላል። ያኒ እነዛ የአላህን ስም በሚጠቅሱበት ሰዓት የሚሳሳቱ የሆኑ ወይም ደግሞ የአላህን ስም ያልሆነን የአላህ ስም ብለው የሚያመጡ የሆኑትን እነዛን ተዋቸው፣ ለነዛ ቦታ እንዳንሰጣቸው ያ ነገር ትክክል እንዳልሆነ አላህ በቁርአን ላይ የጠቀሰልን ነገር አለና ከነዛ መካከል አንደኛ አላ የሚሉ አሉ። አላህ ሲባል አላ ይላሉ። አላ አላ ይሄ የአላሁ ስብሓነሁ ወተዓላ ስም አይደለም። ሀእን ሳይጠቅሱ ማን አላህ ሀን ሳያመጡ አላ ብቻ የሚሉ አሉ። አላ ወላ እንደዚህ የሚሉ አሉ። ይሄ የአላህን ስም ማበላሸት ነው። የአላህን ስም የሚያበላሽ ደግሞ ከባድ ነው፣ ከባድ ነው። ፈኢዘን አላሁ ስብሓነሁ ወተዓላን አላህ የሚለውን በትክክል ነው መጥራት ያለብን። ወኢላ የዑለማዎች ኢጅማዕ ያደረጉበት አለ። ይሄ ነገር ሐራም እንደሆነና ሌላ ነገር ውስጥ ሊከተውም እንደሚችል የተናገሩበት ሁኔታ አለ። በአሁን ሰዓት በዘመናችን ላይ እጅግ በጣም ብዙ ሰዎች በተሕሪፍ የተበከሉ ነው ማለት ይቻላል። ተሕሪፍ ተብሎ ማለት ምንድን ነው? ፊደላቶችን በትክክል ሳያወጡ እየቀሩ ወይም ደግሞ ፊደላቶችን በመተው ስም ሲጠራ ማጉደል፣ የአላህን ስም ሊሆን ይችላል ወይም ደግሞ የሌላም ሊሆን ይችላል እና ሐርፎችን በትክክል አለማውጣት፣ ይሄ ተሕሪፍ ተብሎ የሚባለው በዘመናችን በጣም በዝቷል። ሐታ አንዳንድ መሻይኽ ተብለው የሚባሉት ሰዎችም ዘንድ እንሁን ሌላም ዘንድ በምንመጣበት ሰዓት ይሳሳታሉ። ሙሐመድ ይልሃል ምሳሌ ሹ ሙሐመድ ሙሐመድ የሚባል የለም። አንዳንዴ ሰዎችን ወደ እስልምና ሃይማኖት ለማስገባት በምንፈልግበት ሰዓት ያው ወዲያው ነው ማስገባት ያለብን። መስለም እፈልጋለሁ ብሎ አንድ ሰው ከመጣ ወዲያው ነው ሸሃዳ ያዝ የሚባለው። ስለ እስልምና አጥንተሃል ወይ፣ ወይም ደግሞ ቤተሰብ አማክርሃል ወይ፣ እንደዚህ ብለሃል ወይ፣ እንዲህ ብለሃል ወይ ተብሎ አይጠየቅም። ቀጥታ ወደ እስልምና እንዲገባ ሸሃደተይን እናስይዘዋለን። ወይ ደግሞ እከሌ ሼክ ዘንድ ልውሰድህ አይባልም። እኔ እዛው ሸሃዳ ነው የሚያስይዘው። ሸሃዳ በሚያስይዝበት ሰዓት አንዳንዶቹ ሐታ ሼክ ተብሎ ወይም ኡስታዝ ተብሎ ማለት ነው ሸሃዳ ሲያስይዝ በምን አይነት ሁኔታ ነው? أشهد أن لا إله إلا الله፣ أشهد أن لا إله إلا الله፣ أشهد أن لا إله إلا الله። أشهد أن ከሆነ ይሄ ይበላሻል። أشهد أن لا إله إلا الله አይደለም፣ وأشهد أن محمدا رسول الله። ስለዚህ أن ተብሎ አይባልም። أن ሌላም ስም በሚጠሩበት ሰዓት ሊሆን ይችላል። ሌላም ሌላም ነገራቶች ይሄ ሁላ ከምን የመነጨ ነው? በጅህልና የሚመጣ የሆነ ነው። አንዳንድ ሙንሺዶች ነሺዳ በሚያወጡበት ሰዓት እንደዚህ አይነት ክስተት የሚከሰትባቸው አለ። ሷድን በሲን የመቅራት፣ ዳልን በዳድ የመቅራት፣ ዳድን በዳል የመቅራት፣ እንደዚህ ዛልን በዛይ የመቅራት፣ ሲንና ሺንን፣ ሷድን የተለያየ አሕያናን የሆነ ሰዓት ላይ አንድ ነሺዳን በዓረብኛ የተነሸደ ነውና ለአንድ ዓረብ ሼክ መሐመድ ሻፊዕ የሚባሉ አሉ። አሰማኋቸው። እስኪ ይሄ ምን እንደሚል በደንብ አዳምጡት አልኳቸውና ከዛ እሺ ብሎ በደንብ አዳመጡት። ጆሮአቸውን ሰጥተው አዳመጡ አዳመጡና ከዛ ምንድን ያሉኝ? ሐይደር أنا لا أفهم الأمهرية አሉኝ። እኔ እኮ አማርኛ አይገባኝም አሉኝ። لا አማርኛ አይደለም አረብኛ ነው አልኳቸው። አዳመጡት። አረብኛ አይደለም አሉኝ። ከምን የተነሳ ሐርፍ መሰባበር፣ ፊደላቶችን ከፊሉን ይውጠዋል፣ ከፊሉን ብቻ የማያደርገው ሐል የለም። ሱብሓነላህ፣ አንድ የሆነ ቦታ ላይ እንዴት ተገናኘን፣ መድረሳ ላይ ስንማር የተገናኘን ነው እና ሐርፍን ስብርብር ነው የሚያደርገው፣ ይበላል። ሶማሌ ነው አስሉ እና ለምንድን ነው ግን አንተ ሐርፎችን የምትበላቸው ወይም ደግሞ በትክክል የማታወጣቸው ብለን እኔና አንድ ኡስታዝ ዩሱፍ ሐሚድ የሚባል አለ፣ ሁለታችን ጠየቅነው። ስንጠይቀው الضمائر لذيذ አለን። ዶማኢሮች ለዚዝ ናቸው፣ የሚጣፍጡ ናቸው፣ ለዛም ነው የምበላቸው አለና የሆነ ሰዓት ላይ ሁለት ሰዎች ቁጭ ብለው እየበሉ፣ ያ ሁለት ሲሆን አንቱማ ይባላል ለሁለት ማለት ነው። ወይም ደግሞ እንደዚህ አይነት እንትኖችን ይዟል ፎርሙላዎችን እና እየበሉ አያቸውና ምን አለ? أنتما لما تأكلان هما هنا። أنتما ያው ሁለት ሰው ከሆነ እንግዲህ أنتما هما የሚለው እንደዚህ አይነት ነገራቶችን ይዟል። أنتما لما لما አሁንም አሊፍ አስገብቶበታል። أنتما لما تأكلان هما هنا። አረብኛ ታውቃላችሁ፣ ግን ግራ ገባችሁ። እና እንደዚህ አይነት የሚከሰትበት ሁኔታ አለ። በሙንሺዶች ሊሆን ይችላል፣ በመሻይኾች መሻይኽ ተብለው በእነሱ ሊሆን ይችላል። በምን በደንብ አድቅቀው ያልቀሩ باسم المشايخ يعني መሸይኻን የሚጣሩ የሆኑ ማለት ነው። እና ይሄ ሁላ ከምን የመነጨ ነው? በዒልም ዙሪያ ላይ ጅህልና መኖሩ፣ ሁለተኛ አሕካሙ ሸሪዓን ለዛ ነገር ቦታ አለመስጠት ነው። ለዲን ቦታ አለመስጠት ከተቅዋ ሰዎች መራቃቸውን የሚያመላክት ነው። አላሁ ስብሓነሁ ወተዓላ ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ፣ በዛ የአላህ ስሞች አሉት፣ 99 ስሞች አሉት። በነዛ መጥራት እየቻለን አላህ ምን ማለት ነው? አላህ ማለት በእንደዛ የሚጠሩ አሉ። ወዘሩ ለዚነ ዩልሒዱነ ፊ አስማኢ፣ የአላህን ስም የሚያበላሹትን መተውን ያለብን። የአላህ ስሞች በአጠቃላይ ከማልን የሚያመላክቱ ናቸው። ሙሉነትን ሙሉ መሆኑን የሚያመላክቱ ናቸው።
ለዛም ጎዶሎነትን የሚያመጡ የሆኑትን መተውን ያለብን። በጅህልናቸው የተነሳ በተለያየ አይነት ሁኔታ የተነሳ ወደ አላህ ጎዶሎነትን የሚያመጡ፣ ለምሳሌ አህ አህ የምትለው የአላህ ስም ነው ብሎ የሚጠቅሱ አሉ። አህ ይሄ የህመም መግለጫ ነው። አንድ ሰው እኮ ሲቆነጥጥ የሆነ አህ ይላል። ህመም ወይም ደግሞ ስሜቱን የሚገልጽበት ነው፣ ማቃሰት ነው።
ማቃሰት።
ሐታ አንዳንድ ዑለማዎች የማቃሰትን ፊደላቶች ሲጠቅሱ ወደ ብዙ ያስጠጓቸው አሉ። ከነዛ መካከል አንደኛው አህ የምትለው ናት ይላሉ። ለዛም መጠንቀቅ አለብኝ። የአላህ ስም ብዬ ስል የምሰጠው ምን አይነት ስምን ነው የሚለውን ማየት አለብኝ። ኢማሙል አሽዓሪ የተናገሩት አለ። አላህ በራሱ ላይ የጠቀሰውን እንጠቅሳለን። ወኢላ ግን ከራሳችን መፈብረክ እንደማንችል ተጠቅሷል። ما يلفظ من قول إلا لديه رقيب عتيد። አንድ ሰው እኮ ምንም አይነት ንግግር፣ አንድ ሰው አህ የምትለው ሊሆን ይችላል፣ እጭ ሊሆን ይችላል። ምንም አይነት ነገር በሚናገርበት ሰዓት ያ የተናገራትን ንግግር ረቂብና ዓቲድ የሚባሉ ሁለት መላኢካዎች ይጽፉበታል። ታዲያ የአላህ ስም ያልሆነን ይሄ የአላህ ስም ነው ተብሎ የሚባል ከሆነስ እያንዳንዱ ነገራቶች ይጻፋል። ስመ ሙባህ የሆኑ፣ ሐራምም ያልሆኑ፣ ሐላል ያልሆኑ፣ አጅር የማያስገኙ ነገራቶችን እሱ ይታበሳል። ከዛስ ሐራሞቹ ይቀራሉ፣ አጅር የሚያስገኙ ነገራቶች ይቀራሉ። ግን ሐራምም ያልሆኑ እንደዛ ሙባህ የሆኑ ነገራቶችን ያብሱታል ከኪታቡ ላይ ማለት ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ነገ በየውመል ቂያማ እኮ ኪታባችን ይሰጠናል። ለዛም የአላህ ስም ያልሆነን አህ የሚለውን ሐዲስ ራሱ አለ ይላሉ። መክዙብ የሆነ ወይም ደግሞ ትክክል ያልሆነ ሐዲስን ሐዲስ ብለው የሚጠቅሱበት ሁኔታ አለ። ይሄ አህ የምትለው ሸክዋን ወይም ደግሞ ይሄ የህመም ስሜትን የምንገልጽበት ነው። ሙሐመድ ሙርተዳ ዘቢድይ ተብሎ የሚባሉት ቃሙስ ኪታብን ሸርሕ በሚያደርጉበት ሰዓት ይሄ አህ የምትለው ወይም ደግሞ የህመም መግለጫን አልፋዙ ሺካያ፣ የሸክዋ የመግለጫ ወይም ደግሞ ህመምን የመግለጫ ቃላቶችን ብለው ሲጠቅሱ ወደ 22 አካባቢ ይጠቅሳሉ። ሙርተዳ ዘቢድይ ሸርሕ ቃሙስን፣ ቃሙስ ብሎ ማለት እንደ dictionary ነው። ያንን ሸርሕ በሚያደርጉበት ሰዓት የጠቀሱበት ሁኔታ አለ። ከነዛ መካከል አንደኛዋ አህ እምትል ናት ይላሉ። إن إبراهيم لأواه حليم የሚለውን የቁርአን አንቀጽ አንዳንድ ጃሂሎች ይህንን ይይዙና አህ የሚለው እኮ የዛ ብቻ አይደለም፣ የህመም መግለጫ ብቻ አይደለም እና ለእንዲህም ለእንዲህም የአላህም ስም ወይም ደግሞ ረሒሙል ቀልብ አዛኝ የሆነ ነው በሚል ይመጣል በሚል የሚጠቅሱበት ሁኔታ አለ። ግን ይሄ ከእውነት የራቀ ነው፣ ከእውነት የራቀ ነው። ያን ትክክል አይደለም። ረሒሙል ቀልብ ወይም ደግሞ አዛኝ በሚል ማዕና ሳይሆን የሚመጣው አህ የስሜት መግለጫ ነው። ምን አይነት ስሜት? የሆነ መጥፎ ስሜትን የምንገልጽበት ወይም ደግሞ የህመም ስሜትን የምንገልጽበት የሆነ ነው። አላህ የሚለው ቅድም እንደጠቀስነው ከስሞቹ ሁሉ በላጩ አፍደሉል አስማእ እንደዛው አዕዘም ከሁሉም የተላቀ ነውና ተሕሪፍ ሊገባበት አይገባም። በሌላም ስሞቹም በአጠቃላይ በሌላም በስሞቹም ተሕሪፍ ማስገባት አንችልም። ኸሊል አሕመድ አልፈራሂዲይ የሚባሉት ምን ይላሉ? ታላቅ ዓሊም ናቸው። لا يجوز حذف الألف፣ لا يجوز አይበቃም፣ حذف الألف التي قبل الهاء፣ ከአላህ አላህ ሃን ስናወጣ ከሃ በፊት ያለችዋን አሊፍ ሐዝፍ ማድረግ ወይም ደግሞ መተው አይቻልም ይላሉ። ያቺ ሃዋ አትጻፍም። ዓደተን አላህ ከአነና አሊፍን እንዳስገባን ነው። አትጻፍም። በጽሁፍ ላይ አሊፍ ላም ላም ሃ ነው ያለችው። ግን ሃን ከመጻፋችን በፊት ያለችዋን አሊፏን ምን ማድረግ የለብንም ይላሉ፣ መተው የለብንም ይላሉ። አላህን በምንልበት ሰዓት በጭራሽ ያቺን ሐዝፍ ማድረግ መተው የለብንም ይላሉ። ታዲያ ያቺን መተው ከሌለብን ሀእን ጭራሽ የሚተዋትስ አላ ብሎ የሚልስ አሊፏን መተው የለብንም ካሉ ይሄኛውንስ ሀዋን የሚተውት ማለት ነው። لذلك መጠንቀቅ አለብን። አንድን ሰው እስኪ የሰማችሁት አለ በዱንያ ላይ በሶላት ውስጥ አላ በማለቱ ወደ ሶላት ይገባል የሚባል? ለሶላት አንድ ሰው ለመስገድ አስቦ ተክቢረተል ኢሕራም ሲያደርግ አላ አክበር ብሎ ያለ ወይም ደግሞ በዚህ ትክክል ይሆናል የሚል አለ? የለም። ሌላ አሁንም ሱብሓነላህ አንድ ሼኽ ምን አሉ ይላሉ፣ የሆነ ሰዓት ላይ ለዒልም ለማስተማር ዒልምን ለማስተማር ወደ መጅሊሳቸው ሊሄዱ ሲሉ አይ አሉን፣ አንድ ደረሳችሁ ምን ነው ያ ሼኽ ምን ሆናችሁ ነው ሲላቸው፣ እኔ አሁን በማስተምርበት ሰዓት ዓሊሞች ለሚጠይቁኝ ጥያቄ መልስ እሰጣለሁኝ፣ የጃሂሎች ግን ይከብደኛል አሏቸው። አብሽሩ እናንተ ለዓሊሞች ከመለሳችሁ ለጃሂሉን ያለሁለት ብሎ አላቸው ይላሉ። እና እዛ ሄደው እያስተማሩ አንድ ጃሂል ምን ብሎ ጠየቃቸው? ያ ሼኽ የሸይጣን ጥርሱ ስንት ነው አላቸው ይላሉ። የሸይጣን ጥርስ ዘወር ብሎ አዩታ ወደዚህ ተማሪያቸው መልስ ማለት ነው። እነሱማ አዑዙ ቢላህ ብለው እያባረሩት የሚውለው የሚያድረው ከአንተ ጋር አንተን እንጠይቀህ ስንት ነው ያለው ጥርስ አለው።
እሳቸው ላዩት።
እነሱ ወደ እነሱ ሲመጣ አዑዙ ቢላህ እያሉ ያባረሩታል። የሚውለው የሚያድረው ከአንተ ጋር ፈይዘን ጓደኛ ነውና የጓደኛ ጥርስ አንተ ንገረን ብለው እንደዛ አሉት ይላሉ። እና እነዚህም አንዳንድ ልበ ደረቅ የሆኑ ወይም ሐቅን የማይፈልጉ የሆኑ ሰዎች የሆነን ነገር ስትሰጣቸው ይፈላሰፋሉ። ከዛ ነገር ሐቅን ለመቀበሉ ሳይሆን ኸላስ ተከራክረው ለማሸነፍ ወይ ደግሞ ለሌላ ነገር። ኢማሙን ሻፊዒ እኮ እኔ ሰዎችን እንደዚህ ሙናዘራ ካደረኩም ወይም ደግሞ ምክክር የሚሆን ክርክር የሚሆን ካደረኩም የማደርገው ሐቅ ይፋ እንዲሆን ነው ይላሉ። ሰውየውን አሸንፌ ለመስበር ሳይሆን ሐቅ ይፋ እንዲሆን፣ በእኔም ይሁን በሰውየውም ይሁን ሐቅ ይፋ እንድትሆን ነው ነው የሚሉት። ይሄ ግን ላለመሸነፍ ወይም ደግሞ እንዳልረታ በሚል ሰውየውን አሸንፈዋለሁ በሚል ሌላ ማስረጃ ለማምጣት ይሞክራል። ለምሳሌ ከሚያመጡት መካከል لا يؤاخذكم الله باللغو في أيمانكم፣ لا يؤاخذكم الله باللغو في أيمانكم የሚለውን የቁርአን አንቀጽ ያመጣሉ። ለዛም በምትሳሳቱበት ሰዓት እኮ ወይም ደግሞ እንዲህ አይነት ጥፋት በምናጠፋበት ሰዓት لا يؤاخذكم الله፣ አላህ አይዛችሁም፣ አላህ አይቀጣችሁም ይላል። لا፣ ይሄ ማዕናው ይሄ አይደለም። الأيمان ተብሎ ሲባል جمع يمين ነው። أيمان جمع يمين፣ plural እና singular ወይም ብዙና ነጠላ ብለን እንደምንለው ማለት ነው። ይሄም يمين ተብሎ የሚባለው ደግሞ ምንድነው? حلف ነው፣ መማል ነው፣ መማል ነው። فإذن لا يؤاخذكم الله باللغو في أيمانكم የሚለው የተፈለገበት እነሱ በሚፈልጉበት አይነት ሁኔታ አይደለም ማለት ነው። እዚህ ጋር መሐላን ነው የሚፈለግበት። አንድ ሰው ያለ ኢራዳ ያለ ፍላጎቱ ሊምል ይችላል። ለምሳሌ አሕያነን እኮ በፊት አረቦች የለመደባቸው ሁኔታ አለ። እኛም ዘንድ ራሱ ወደ ሀገራችን ስንመጣ የሆነ ነገር እያወራን እስኪ ወላሂ በል እንላለን፣ ለምዶብን ማለት ነው። ወደን ፈልገን ለዛ ነገር መማል ፈልገን ሳይሆን ስለማለብኝ እንዲህ ወላሂ እኔማ እንዲህ እንዲህ አደርጋለሁ፣ ትላንት ሄድክ እንዲህ? አዎ ወላሂ ሄጃለሁ፣ ወላሂ ወላሂ ከመልመዱ የተነሳ አሕያነን ሳንፈልገው መማል ሳንፈልግ ልማድ ሆኖብን የምንምልበት ሁኔታ አለ። ታዲያ ይሄንን አላሁ ስብሓነሁ ወተዓላ ያለ ፍላጎታችሁ በማላችሁት ነገር አይዛችሁም ነው፣ ወይም ደግሞ ፈላ ኢስማ ዐለይኩም በእናንተ ላይ ወንጀል የለባችሁም ነው። ምክንያቱም መማል ሳትፈልጉ ነው የማላችሁት። የሆነ ነገር ሲቀ ላ ወላሂ ይላሉ። ትመጣለህ እንዲህ ላ ወላህ ወላሂ ምን አስፈለገ? አይ አልመጣም፣ አይ ወላሂ አልመጣም። ልማድ ሆኖብን ከልምድ የተነሳ እና ያለ ፍላጎታችን የምናወጣበት ሁኔታ ስላለ ያለ ፍላጎታችን በተናገርነው አላሁ ስብሓነሁ ወተዓላ አይዛችሁም አይጠይቃችሁም ነው፣ ወይም ደግሞ ወንጀል ላይ አትወድቁም ነው እንጂ አላህ የሚለውን የአላህ ስም ነው ከማለት ጋር ምን አገናኘው? ምን አገናኘው? በጭራሽ የሚገናኝ ነገር የለውም። ሁለተኛ ወለቀድ ቃሉ ከሊመተል ኩፍሪ፣ አንድ ሶሓባ የሆነች ከእስልምና የምታስወጣን፣ ያው ሶሓበቶች ሁሉ ኢማናቸው አንድ አይደለም እና ሙናፊቆችም ነበሩ። የሆነችን ቃል ሲናገር አንድ ሶሓቢይ ይሰማዋል። አንድ ሰው የሆነች ኩፍር ቃል ሲናገርና አዑዙ ቢላህ ይሄ ነገር እኮ አይባልም ኩፍር ነው ከእስልምና ያስወጣል እና ተሸሀድ አለው ሲለው ዞር በል አለው፣ ከሙናፊቆች ነበርና ይሄ ሰውየው ማለት ነው። ያ ሰሓቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደና ነገራቸው። ያ ረሱላላህ እከሌ እንዲህ እንዲህ አይነት ንግግር ተናግሯል አላቸው። ሲላቸው ሰይድ ያስጠሩና የጠየቁበት ሁኔታ አለ። እንዲህ እንዲህ ብለሃል ብሎ ሲሉት ወላሂ አላልኩም ያ ረሱላላህ አላቸው። ወላሂ ብሎ ማለ። ፈኢዘን ከጊዜ በኋላ አንድ ሰውን የመሰከረበት ፍርድ መፍረድ ስለማይችሉ ተውት። ታዲያ ከተውት በኋላ ይሄ ሰው ላይ አላህ ዋሕይ ያወረደላቸው የቁርአን አንቀጽ يحلفون بالله ما قالوا ولقد قالوا كلمة الكفر وكفروا بعد إسلامهم። يحلفون بالله በአላህ ይምላሉ አሉ። يحلفون بالله ما قالوا አላልንም ብለው ይምላሉ። ሰውየው ምሎ የለ فإذن ከዚህ ጋር ታዲያ ምንድን ነው የሚያገናኘው? يحلفون بالله እዛ ጋር ሐልፍ ነው፣ ይሄኛውም ሐልፍ ነው። فإذن የሚያገናኘው ما علاقة الآية بقوله كلمة الكفر? فإذن ምን የሚከሰትበት يحلفون بالله ما قالوا ولقد قالوا كلمة الكفر፣ ኩፍር የሆነችን ንግግር እኮ ተናግረዋል። وكفروا بعد إسلامهم፣ ከእስልምናቸው በኋላ ከዲን አልኢስላም ወጥተዋል ነው። አንድ ሰው የሆነች ኩፍር ቃልን ከተናገረ ካፊር ነው የሚሆነው፣ ከዲን አልኢስላም ይወጣል። فإن العبد ليتكلم بالكلمة لا يرى بها بأسا يهوي بها في النار 70 خريفا። ኢማሙ ትርሚዚ እንደዛው ኢማም ቡኻሪይና ሙስሊም ያስተላለፉልን ሐዲስም አለ። እና አንድ ሰው የሆነችን ቃል የአላህ ስም ያልሆነን የአላህ ስም ነው ብሎ መጥቀስ አይችልም። እንደዛው እነዚህን የቁርአን አንቀጾችን ይዞ የአላህን ስም ማበላሸት ይቻላል በሚል መዳፈር የለበትም። የፈለገ ቢሆን ከአላህ ጋር መዳፈር የለበትም። የፈለገ ቢሆን ኢንሻአላህ። የመጨረሻም ለማለት የምፈልገው ነገር ቢኖር ምንድን ነው፣ አንድ ሰው የነብይን ስም ለምሳሌ ነቢዩላህ ሙሐመድን እነሱን ተፈልጎበት ሙሄ ብሎ መጣራት አይችልም። ለማንቋሸሽ ከሆነ ከእስልምና ያስወጠዋል። የመሐባ ግን ለምሳሌ አሁን እኮ አንድን ሰው ስትወደው ሙሄ እያልክ ልጠራው ትችላለህ። የመሐባ ያ ከሆነ አይቻልም፣ ክልክል ነው። ነቢዩላህ ሙሳን ሙወይሳህ ለምሳሌ ነቢዩላህ ዒሳን ዑወይሳህ ብሎ መጣራት ካልተቻለ የአላህን ስም ታሕሪፍ ማድረግ ታዲያ እንዴት ነው? የነብይን ካልተቻለ እና አላሁ ስብሓነሁ ወተዓላ የአላህን ስም በትክክል ቀጥ አድርገው ከሚጠሩ ባሪያዎች መካከል አላህ ያደርገን።
አሚን። ኡስታዝ፣ አንድ ያስተዋልኩት ነገር ምንድን ነው፣ በአንድ አጋጣሚ ወደ ስልጤ ክልል ሄጂ ነበርና እዛ በሄድኩበት አጋጣሚ ሰዎች እርስ በርሱ ሲማማሉ እሰማለሁ እና በየንግግራቸው መሀላ አይነት ነገር አለች፣ ግን የሚምሉባት የሚጠሩበት ወላሂ በሚል ሳይሆን መማል የሚፈልጉት አላህ በሚለው ነው መማል የሚፈልጉት። እና ሲጠቅሱ ቅድም ኡስታዝ የጠቀሱትን አላህ እንደዚህ እንደዚህ፣ አላህ እንደዛ አይደለም፣ አላህ እንደሱ አይደለም፣ አላህ በጣም ቀለል አድርገውት ጥሜትን ፈልገውበት ምናምን ሳይሆን ቀለል አድርገዋት ነገርየዋን የአላህን ስም አላህ ብቻ ብለው የሚያልፏት አሉ። እኔ በነበረኝ አጋጣሚ ለማስጠንቀቅ ሞክረናል። አሁንም እየተከታተሉን ያሉ ክፍለ ሀገር እንደዚ አይነት ዘመድ ያላቸው ከክፍለ ሀገር መጥተው እዚህም የሚኖሩ ሰዎች አንዳንዴ በተለያዩ አጋጣሚዎች እንሰማቸዋለን። አላህ እንደዚህ አይደለም፣ አላህ ሀንኳ ነው የሚሉ አሉ። እና ያ ነገር ያው ቅድም ኡስታዝ ካሉት ጋር የሚገናኝ ነው። አንዳንድ ጊዜ ደግሞ ኡስታዜ ሰዎች ሕሩፎችን አጥብቀው በትክክል በመውጫቸው እያወጡ ቁርአንም ፋቲሓንም ሲቀሩ ሰላት ላይ ይሁን በሌላም አጋጣሚ ላይ በንግግርም ላይ ሲነጋገሩ የማካበድ አጉል እገሌን የመምሰል ይመስላቸዋል። እና የኢትዮጵያ እስላማዊ አስተምህሮት ማህበር ኡስታዞች፣ የመርከዝ ኡስታዞች ገርጂ እነ ሙስጠፋ አልደረሱም በዛ ሰዓት መጥተው ያስተምሩን ነበር የፋቲሓ አወጣጦችን። እና ቢስሚላሂ ራሕማኒ ራሒም በቃ ሓን ከሓ አጥበቀህ እንደዚህ እንደዚህ ይባልና ይነገረናል። ያንን እኛ መተግበር ግዳችን ነው አይደለም? ያንን ነገር እናደርጋለን እና ሶላት ላይም ከገባን በኋላ ያው ያንን እናደርጋለን። ፋቲሓ ስንቀራ ቢስሚላሂ ራሕማኒ ራሒም፣ ቢስሚላሂ ራሕማኒ ራሒም የምትለዋን ከመስተካከሉ በፊት፣ ሐርፉ ከመስተካከሉ በፊት ምን ነበር የሚባለው? እሱ ሁሉ እስኪጠፋብን ድረስ አስተካክልም ማለት ነው። ግን ሐርፉ ሳይወጣ የነበረው እንዴት ነው የሚባለው? እንዴት ነበር? ያህ እስኪጠፋን ድረስ በቃ በትክክል ሐርፋችንን አስተካከልን። እና ከኛ ጋር አንዳንዴ ቂርአት ይቀር የነበረ አንድ ልጅ ምን አለኝ ከሶላት በኋላ፣ ምን አጉል ሼክ አቡበከር ሼክ አቡበከር ያጫውታል ያለኝ አለ። ምን ለማለት የፈለገው ያው ሼክ አቡበከር፣ ዶክተር ሼክ አቡበከር እኛ ጋር መጥተው ሲያሰግዱ ያው የእሳቸውን አይነት ለማስመሰል እንሞክራለን። በትክክል እሳቸው ያሉትን ለማለት እንሞክራለን።
ስለሚጠብቁ እሳቸው።
አይዋ፣ ያህንን አይተን ለመስገድ ስንሞክር ምን አጉል ሼክ አቡበከር ሼክ አቡበከር ያጫውታል ያለኝ አለ ከሶላት በኋላ። እና እንደዛ ማለት አይደለም፣ ግድ ስለሆነ ነው፣ ፈርድ ስለሆነ ነው ለማለት ያህል ነው። ባረከላሁ ፊኩም ሻይደር።
እንግዲህ አሁን ባላችሁት ላይ ኡስታዙ በሶላት ላይ ሰውት ስንሰግድ ማለት ነው ድምጻችን ራሳችን መስማት በምንችለው ያክል ቀድር መሆን አለበት ይላሉ እና ዑለማዎች። ይሄ ሲባል አጠገባችን ያለውንም የሚረብሹ አሉ። ድምጻቸውን በጣም ከፍ እያደረጉ ኢማም አይደሉም ማእሙም ሆነው አጠገባቸው ያለውን በሚረብሽበት ሁኔታ አይነት የሚያደርጉ አሉ። ሁለተኛ የአላህን ስም ማበላሸት ተብሎ ሲባል መማል ላይ ብቻ አይደለም።
ዚክር እየተደረገ አንዳንድ ቦታ ላይ አላህ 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 ይጀመርና አላህ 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 ይሄዳል። ከዛ በኋላ አላህ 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 ወደዚህ ይቀየራል በፍጥነት የተነሳ ማለት እና አጅር ለማግኘት ከፈለኩኝ፣ ሐራም ላይ ላለመውደቅ ከፈለኩኝ የአላህን ስም በትክክል እያወጣሁኝ ፊደላቶችን ጠብቄ በትክክል ነው ማለት ያለብን። አላህ ለእኔም ለእናንተም ለሌላውም አላህ ያግራልን እንላለን። እንግዲህ
አሁን በዚች በዚክሯ ላይ አሁን ስለ ሐርፉ ሳይሆን ስለ ሐርፉ ጠቅሳችሁታል እናንተ መባል ያለበትን ነገር ግን የሚባለው ዚክር ላይ ምሳሌ አሁን ባለፈው በጠቀስነው ከዚህ ሁለት ፕሮግራም በፊት የጠቀስነው ቢስሚላህ ራህማን ራሂም የሚለው 786 ጊዜ በቀን
ሐፍዛችሁታል።
በቀን እንደዛ እያለ ለሰባት ጊዜ ለሰባት ቀን ተብሏል። እና አንዳንድ አሁን የድሮዎቹ ያው በእጅ የሚባል አለ፣ በድንጋይ የሚል አለ፣ በተስቢሕም የሚቆጥር አለ። አሁን ግን ዲጂታል ተብሎ በሰዓት መልክም የመጣ አለ፣ እጅ ላይ በሚያዝ የመጣ አለ እና እንዲሁም ሌላም እንደዚች እንጨት ነገር አለች የምትሽከረከር፣ በዛ ዚክር የሚያደርግ አለ ብዙ ሰው። እና ብዙ ጊዜ አይቼዋለሁ ያን ዚክር ማድረጊያና ወይ ባትሪ ሊጨርስ አካባቢ ሲሆን አላቅም፣ ወይ መበላሸት ሲሆን አላቅም፣ ብቻ ቁጥር ይዘላል በጣም።
ይጨምራል።
አዎ ይጨምራል ቁጥርና ማሻአላህ ብዙ አልኩ ትላላችሁ።
የኑሮ ውድነት ጨምሮ ነው። የኑሮ ውድነት ስለጨመረ
ማሻአላህ ብዙ አልኩ ትላላችሁ እና እያየሁት እና ነገር አንዳንድ ዚክሮች ደግሞ ቁጥሩ የተመደበበት ምንድነው ጥቅም ስላለው ነው። እዛች ቁጥር ላይ ብቻ በል ነው፣ ከዛች አትጨምር ከዛች አትቀንስ ነው አይደለ? ስለዚህ በዛ በሚያደርጉበት በዲጂታሉ በሚያደርጉበት ጊዜ እነሱ አያውቁትም አያዩትም። ስለማያዩት ሌላ ነገር እየሰሩ ወይ የሆነ ትኩረት አድርገው ነው ያን ዚክር የሚያደርጉት እና በኋላ ላይ ዝቅ ሲሉ የሚባልበት ደረጃ ወይ 100 ወይ 300 ከሆነ 290 ደርሷል ብለው ከዛ ቀስ እያሉ ያደርጋሉ። አያዩትም እስከ 290 እስኪደርስ። በዛ ጊዜ ይዝለል ቀስ ይበል የሚያውቁት ነገር የለምና እችን እንዲጠነቀቁ ለማለት ያክል ነው ለተመልካቾቻችን። ደርሰናል ቦታው ላይ ብለው እንዳይጨርሱ ሊሆን ይችላል። የሚያምኑበት ከሆነ ያው አመኑበት ነው። ግን እኔ ስላየሁት እኔ አልመክርም ለማለት ያክል።
ባትሪ ሊጨራረስ አካባቢ ሊቀባዥር ይችላል።
ይመስላል።
ሰው ሰራሽ ስለሆነ ባትሪው ካለቀ ማስር ያለውን 20 ብሎ ጽፎ ስለማታውቀው ሊዘልብህ ይችላል። ስለዚህ በቁጥር የተመደቡ ልክ እንደዚህ ስር ያላቸውን በምንልበት ጊዜ በተስቢሕ በምናምን ቢሆን
ትክክለኛ በሆነ ተስቢሕ ወይ በእጅ ብናደርግ።
የባለፈውን ቁጥር ባለመርሳት የተነሳ ቁጥሩን ስጠቅስልኝ ለምን ያው ተመልካቾቻችንም እኛም ብዙ ሐጃዎች አሉንና አንድ ዚክር አልጠቅስም አልኩኝ።
ሐጃ ፈጅ ሆነ።
ሐጃ ፈጅ።
መርሐባ።
አንድ ታላቅ ሼክ ኢማም ሽብለይ የሚባሉ ናቸው። ያው ትልቅ ሼክ ናቸው። የእኛም ሼክ ስለዚህ ነገር ተጠይቀው نعم صحيح مجرب ብሏል። ትክክል ነው፣ እንዲያውም የተሞከረ ነው በሚል የጠቀሱበት ሁኔታ አለና ይሄ ምንድነው? يا رب ما زال لطف፣ ያው ረጋ በል ተብያለሁኝ። يا رب ما زال لطف منك يشملني فقد تجدد لي ما أنت تعلمه فاصرفه عني كما عودتني كرما فمن سواك لهذا العبد يرحمه ይላሉ። እና የአላሁ ስብሓነሁ ወተዓላ ሉጥፍ ኢንሻአላህ ከኛ ጋር ነው። እና አላህን መወንጀል ሐራም የሆነ ነገር ሊሆን ይችላል። አው የመሳሰለ ትተነው ከዛ በኋላ መልሰን ደግሞ ወደዛ ነገር በምንገባበት ሰዓት በላእም ሊሆን ይችላል። ፈቀድ ተጀደደ፣ በእርግጥ ይሄ ነገር ወደ እኔ ተመልሶብኛል መጥቶብኛል እና ማ አንተ ተዕለሙሁ፣ ያው የተከሰተውን ነገር አንተ ታውቃለህ። ፈስሪፍሁ ዐኒ፣ ከኔ ያንን ነገር አርቅልኝ፣ ይሄ የተመለሰውን ነገርን መልስህ ከኔ አንሳልኝ ነው። ያኒ በቸርነትህ በልቅናህ ይሁን እና ያንን ነገር አንሳልኝ። አንተ ለዚህ ለባሪያህ ለፈቂር ለሆነ ባሪያህ አንተ ካልማርከው ሌላ ማን መሀሪ አለው? እና ኢንሻአላህ ይሄንን ዚክር የሆነች ሓጃ ሲኖረን ይሄ ነገር ሊኩል ሸይን የሕታጁ ነው የሚለው። ሊኩል ሸይን የሕታጁ ለሚፈልጋቸው ነገራቶች በአጠቃላይ ይሄንን ይበል ይላሉ ዑለማዎች። እና ኢንሻአላህ አላህ ያግራልን።
ኢንሻአላህ። ተመልካቾቻችን ፕሮግራማችንን እንግዲህ እየተከታተላችሁ ነው የምትገኙት። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን።
ከዚህም በኋላ ቀጣይ ፕሮግራማችንን ከአፍታ ቆይታ በኋላ አብረን እንቀጥላለን። መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። አሁን የሚቀጥለው ፕሮግራማችን የሚሆነው እንግዲህ የመንገድ ላይ ጥያቄ ነው፣ ከእናንተ ጋር የሚል ነው። እስኪ ምን እንዳሉ ደግሞ ሰምተን እንመለስ።